ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ። ለዚህ ሰዓትም ከተለያዩ ታማኝ ምንጮች አዳሩን የተሰሙ ሰበር መረጃዎችን ይዘን ተገኝተናል። ከምናስደምጣችሁ ሰበር መረጃዎቻችን መካከል የኢትዮጵያ ዋና ጠላቶች አሜሪካና ምዕራባውያን ናቸው ስንል በምክንያት ነው። በኢትዮጵያ የሚገኘው የአውሮፓ ህብረት ጽሕፈት ቤት በኢትዮጵያ ላይ ክህደት ፈጽሟል። ይህ ክህደቱ ደግሞ በአደባባይ አጋልጦታል። በመረጃ ሰዓታችን ይህንን የምናጋራችሁ ነው የሚሆነው። በሌላ በኩል ስለ ድርድሩ የሚወሩ ነገሮችን በተመለከተም ከደቡብ አፍሪካ አዳዲስ መረጃዎች እየተሰሙ ይገኛሉ። ይህንን አስመልክቶ እንግዲህ ነገ ይጠናቀቃል የተባለው የኢትዮጵያና የአሸባሪው ህወሓት ድርድር ምን ደረጃ ላይ ደረሰ የሚለውን በመረጃ ሰዓታችን ወደ እናንተ የምናቀርብላችሁ ነው የሚሆነው። በሌላ መረጃችን የትግራይ ህዝብ አምርሯል እየተባለ ነው። የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ እየወሰደ እንደሚገኝ ታማኝ የመረጃ ምንጫችን አንድ መረጃ ልኮልናል። ወደ እናንተ በዚህ የዘገባ ሰዓት የምናስደምጣችሁ ነው የሚሆነው። እንግዲህ ክቡራትና ክቡራን እነዚህን ዋና ዋና ጉዳዮች ጨምሮ ሌሎችን አጫጭር መረጃዎች ይዘናል። እኔ ወደ መረጃው ሳልፍ እናንተ ለበርካታ ኢትዮጵያውያን ይህ መረጃ እንዲደርሳቸው like ማድረጋችሁን አትዘንጉ። እንዲሁም የ comment መስጫው ላይ ሀሳባችሁን አጋሩን። እንዲሁም ደግሞ subscribe ያላደረጋችሁ ቤተሰቦቻችን ካላችሁ subscribe አድርጉ። በቀጥታ ወደ መረጃው። ቅድሚያም ወደ ደቡብ አፍሪካ መረጃችን እናመራለን። የሰላም ንግግሩ በከፍተኛ ሚስጥር ተይዟል። በደቡብ አፍሪካ የሚገኙ ጋዜጠኞች እንኳ በስፍራው ድርሽ እንዳይሉ ተደርገዋል። ዴይሊ ማቭሪክ የተሰኘው የሀገሪቱ ጋዜጣ እንዳለው ንግግሩ ዛሬም መቀጠሉን ከመግለጹ በስተቀር በምን ጉዳይ ውይይት እንደተደረገ የሚታወቅ ነገር የለም። ጉዳዩ የሚመለከታቸውን አንድ ባለስልጣን ጠይቆም ጊዜ ይፈተዋል የሚል ምላሽ እንደሰጡት ጽፏል። የኢትዮጵያ መንግስት የመጀመሪያውና ዋነኛ የመነጋገሪያ አጀንዳው ህወሓት በ3 ሳምንት ውስጥ ትጥቁን ይፍታ የሚል እንደሆነ ተነግሯል። አሸባሪው ህወሓትም በኢትዮጵያ ሉዓላዊነት አምናለሁ፣ የትግራይን ክልልነት እቀበላለሁ፣ በአንድ ሀገር ሁለት መከላከያ ሰራዊት አይኖርም የሚለውንም እቀበላለሁ፣ በትግራይ ክልል የሽግግር መንግስት መመስረትን እቀበላለሁ ማለቱ ተገልጧል። በዋነኛው መደራደሪያ ጉዳይ ላይም ወያኔ ትጥቅ መፍታቱን ተቀብያለሁ፣ ነገር ግን ትጥቅ ለመፍታት በተሰጠው ጊዜ አልስማማም፣ ምክንያቱም እኛ ድርድሩ ላይ ያለነው ብናምንም ታች ያለው ታጣቂ ስለማይቀበለን ወርደን ማሳመን ስላለብን ነው ማለቱ ተሰምቷል። እዚህ ላይ ጥንቃቄ የሚያስፈልግ ይመስለናል። ምክንያቱም ወያኔ አሳምኜ ትጥቅ አስፈታለሁ የሚለው እንደለመደው መሳሪያ ቆፍሮ ለመደበቅ ታጣቂውን ለጊዜው ትጥቅ አትያዙ ብሎ ባዶ እጃቸውን እንዲታዩ በማድረግ የሰላም ንግግሩን ለሌላ ዙር ጦር ሰባቂነት ሊጠቀምበት ስለሚችል ነው። በተጨማሪም ትናንት በየሚዲያውና በየአደባባዩ ታጣቂውንና ደጋፊውን ሲቀሰቅስባቸው የነበሩትን ጉዳዮች አሁን ተለሳልሶ ለምን ሁሉንም እቀበላለሁ አለ የሚል ጥያቄ በማንሳት ጥልቅ ሙያዊ ትንታኔ መስጠት ይገባል ብለን እናምናለን። ከአረመኔው ወያኔ ጋር የሚደረግ ማንኛውም ንግግር በከፍተኛ ጥንቃቄ መያዝ ያለበት ነው። በዚያ ላይ ከድርድሩ በኋላ ከጁንታው ጋር ለብቻቸው እንደሚዶልቱ የሚገመቱት ምዕራባውያንና የኢትዮጵያ ጠላቶች ምን ሊያሴሩ እንደሚችሉ የአደባባይ ሚስጥር ነው። ስለሆነም ወያኔ ትጥቅ እፈታለሁ ካለ ከላይ የተጠቀሱ የተለመዱ ሴራዎችን ከመፈጸም ወደ ኋላ ስለማይል እንዲሁም በምዕራባውያን ተመክሮ የሚያደርገው ነገር ሊሆን ስለሚችል ፈጽሞ የተራዘመ ጊዜ ሊሰጡ አይገባም። በጀግኖቻችን ሊፈጸም የተቃረበውና የትግራይን ሕዝብ ከወያኔ የስቃይ ቀንበር የማላቀቅ ስራም ተጠናክሮ መቀጠል አለበት። በሌላ መረጃችን በኢትዮጵያ የሚገኘው የአውሮፓ ህብረት ጽሕፈት ቤት በዚህ መልኩ የጁንታውን አፈቀላጤዎች ጽሑፍ share በማድረግ ጭምር እያስተጋባ የኢትዮጵያ ጠላትነቱን አስመስክሯል። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጹ ላይ የተጋራው የአንድ ግለሰብ account መልእክት በበርካቶች ዘንድ ውግዘት ያደረሰ ሲሆን የአውሮፓ ህብረት በኢትዮጵያ hack ተደርጌ ነው ብሏል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው ከላይ የተያዘውን አዲስ ዓለም ደስታ የተባለ ግለሰብ ጽሑፍ ሲሆን የኤርትራና የኢትዮጵያ ኃይሎች በዓለም አቀፍ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው። መላውን ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሐሳቦችን የያዘ ነው። ይኸው ጽሑፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች አስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፉ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን፣ ተቋሙ በሽብርተኝነት የተፈረጀውን ህወሓትን የመደገፍ ዓላማ እንዳለው፣ በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረው ጽሑፍ የጠፋ ሲሆን ብዙም ሳይቆይ ገጹ ተጠልፎ ወይም hack ተደርጎ እንደነበር ገልጧል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ ይወዳል ያለ ሲሆን ይህ የአውሮፓ ህብረት በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ብሏል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቱን መልሶ መቆጣጠሩን አመልክቶ ከጠለፋው ወይም hack መደረጉ ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑን ገልጧል። Hack ተደርጌ ነው ባለበት ጽሑፉ የአስተያየት መስጫውን መቆለፉ ደግሞ እጅግ አነጋጋሪ ሆኗል። በሌላ መረጃችን የትግራይ ህዝብ የህወሓት ሰላዮችና ጆሮ ጠቢዎች ላይ እርምጃ መውሰድ ጀመረ። ህዝቡ ከተቀረው ኢትዮጵያዊ እህት ወንድሙ ጋር በፍቅርና በመቻቻል ለመኖር የግፈኞችን ስርዓተ ቀብር እያፋጠነው ነው። ትግራያዊ ለ50 ዓመታት እንደ መርግ ተጭኖት የነበረው የህወሓት አመለካከትና አገዛዝ ያንገሸግሸው ይመስላል። የሰሞኑ ጉምጉምታዎችም ይህን ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት ቢማገዱም በምቾት የሚንደላቀቁት ጥቂቶች ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገድሉ ኖሩ። በዙሪያችን ከሚገኙ ሀገራትና ከጎረቤት ህዝቦች ጋር የነበረን መልካም ግንኙነት እየሻከረ በክፉ ዓይን መተያየትና ቁርሾ በዛ የሚሉት በርካታ ትግራያዊ ለዚህ ሁሉ የዳረጋቸው ግፈኛው ህወሓት መሆኑን በየጓዳቸው የሚያነሱትና የሚብሰለሰሉበት ጉዳይ ሆኗል። እነዚህ ትግራያዊ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ልሂቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያከትም ጸሎትና ምህላ መያዛቸው እየተነገረ ነው። ለጽዮን ማርያም ስለት ያስገቡ ጭምር መኖራቸውን መነጋገሪያ ሆኗል። አብዛኛው የትግራይ ህዝብ ሰቆቃው ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እብስ እንዲሉ፣ በክልሉ መሽገው ዜጎችን እንደ መያዣ የሚጠቀሙትም ብን ብለው እንዲጠፉለት ከልቡ ይመኛል። መመኘት ብቻ ሳይሆን በየአካባቢው የሚደረጉትን የተቃውሞ እንቅስቃሴዎችንም እያጠናከረ ቀጥሏል። ይህም የአሸባሪውን ቡድን አመራሮች ልብ በፍርሃት እያራደ ይገኛል። በተለይ በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጅራት፣ ሽሬ እንዳስላሴና በሌሎችም አካባቢዎች ነዋሪዎች የአሸባሪውን ህወሓት ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው፣ በወገን ኃይል በተያዙ አካባቢዎችም ለመሸሸግ የሚሞክሩትን እያጋለጡ ማስረከባቸው ትግራያዊ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራሉ። ያም ሆነ ይህ በርካታ ስፍራዎችን የተቆጣጠረውን ጥምር ጦር ግስጋሴ የሚያስቆም ምንም ምድራዊ ኃይል እንደሌለም ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የምንከፍለው መስዋዕትነትም የትግራይ ህዝብ ለዓመታት እንደ መርግ የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም፣ በፍቅርና በመቻቻል አዲስ ምዕራፍ የሚጀምርበትን ቀን ለማብሰር ነውና አይቆጭም፣ አያስገርምም። በርካታ ትግራያዊ ይህንን ተገንዝቦ መራር ትግል እያደረገ ይገኛል። ይህ መስዋዕትነታቸው በቅርቡ ፍሬ አፍርቶ በግፈኞች መቃብር ላይ በነጻነት፣ በእኩልነትና በሰላም የሚኖሩባትን ኢትዮጵያ የማየት ጉጉታቸው እውን እንደሚሆን አንጠራጠርም። አሁን ወያኔ በአንድ ራስ ሁለት ምላስ ሆኗል። ጦርነት ባህላዊ ጨዋታችን ነው ይላል እብሪት ሲወጥረው፣ ሽምግልና ልኮ ባህላዊ እሴታችን ነው ራስ ታርቁን ይላል መከላከያ ሲደቁሰው ደግሞ። የአሸባሪው ህወሓት ቡድን አመራሮች ጉዳይ ግራ አጋቢ ሆኗል። ለቀቅ ሲያደርጓቸው ፉከራና ቀረርቷቸው አይጣል ነው። ኒውክሌር የታጠቁ ከምስራቅ አፍሪካ አልፈው በመላው ዓለም የኃይል ሚዛን አስጠባቂ የሆኑ ይመስላቸዋል። የመንደር ሽፍታ ቡድንነታቸውን ዘንግተው የዓለም ልዕለ ኃያል ሀገር እንደሆኑ ይሰማቸዋል። ለያዥ ለገናዥ በማስቸገር ልክ በሌለው እብሪት ተወጥረው እንደ ሰፈር ጎረምሳ በረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል። የኢትዮጵያ የመከላከያ ኃይል ትዕግስትም ልክ አለው በማለት ወደ ህወሓት መንደር የገሰገሰ እንደሁ እነርሱን አያደርጋችሁም። ከፍርጠጣቸው እኩል ምንዳ የሚሰፈርላቸው የውጭ ዜጎችና የቡድኑ ደጋፊዎችን ያካተተው የፕሮፓጋንዳ ክንፋቸው ለቅሶና የለየለት ቅጥፈት የማህበራዊ ሚዲያውን ሜዳ ይቆጣጠረዋል። በእብሪት ተነሳስተው ወረራ ሲፈጽሙ ራሳቸውን እንደ ጀግና ሲያወድሱ የነበሩት በሙሉ የዓለም አቀፉ ማህበረሰብ ያለ ጥርጣሬ የሚገዛውንና አንጀቱን የሚበላውን የጄኖሳይድ ተፈጸመብን አጀንዳ ይከፍታሉ። ንጹሐን ተገደሉ፣ ከተሞች ወደሙ ይላሉ። ሰሞኑን የመከላከያ ኃይሎች ከተማ በእሳት አቃጠሉ ብለዋል በሚል የሰሯት ግን ብዙም ያልተሸጠች ድራማ ለህወሓት የፕሮፓጋንዳ ክንፍ ቅጥፈት ጥሩ ማሳያ ሆናለች። ጭምብሉን ያለ ሀፍረት አውልቆ የህወሓትን የበሬ ወለደ ቅጥፈት ማስተጋባት የጀመረው አብርሃ ደስታም አዲስ እረኛ ከብት አያስተኛ እንደሚባለው ሰሞኑን አዲስ ፈራሚ በመሆን የሚረጨው የሐሰት መርዝ አስገራሚ ሆኗል። አብርሃ መከላከያ በራያ አካባቢ ንጹሐንን ገድሏል በሚል ያሰራጨው የበሬ ወለደ ወሬ ህወሓት የራያን ህዝብ በብረት መዳፍ ቀጥቅጬ ካልገዛሁ በማለት ያደረሰውን ግፍ ለማስረሳት የተሰነዘረች የፈጠራ ክስ መሆኗ ነው። አሁን አሁን ነገሮች እየተቋጩ መሆናቸውን የሚያመላክቱ ፍንጮች ይታያሉ። የአሸባሪ ቡድኑ ወታደራዊ አመራር ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጥቶ ሰሞኑን በሰጠው መግለጫ ሽሬ፣ አድዋ፣ አክሱምና ሌሎችም በርካታ ስፍራዎች በጥምር ጦሩ መያዛቸውን አምኗል። ከወደ ደቡብ አፍሪካ የሚመጡ መረጃዎች እንደሚጠቁሙት በእብሪት ተወጥረው ጦርነት ባህላዊ ጨዋታችን ነው፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው በማለት ሲፎክሩ የነበሩትም ሽምግልና እኮ ባህላዊ እሴታችን ነው፣ ራስ ታርቁን በማለት የሰላም ውይይቱ ቀን ተራዝሞላቸዋል። ሆኖም የሰላም ውይይቱ ጊዜ ቢራዘምም የእብሪተኞች ቀን ግን ማጠሩ አይቀርም። በሌላ የውጭ መረጃችን ሩሲያ በመላው ዩክሬን የሚሳኤል ጥቃቶችን ፈጸመች። ሩሲያ የዩክሬን መዲና ኪየቭን ጨምሮ በመላ ሀገሪቱ በሚገኙ ቁልፍ መሰረተ ልማቶችን ኢላማ ያደረጉ የሚሳኤል ጥቃቶችን ፈጽማለች። የዩክሬን ባለስልጣናት ሞስኮ ከ50 በላይ ሚሳኤሎችን መተኮሷን ተከትሎ የኤሌክትሪክ ኃይልና የውሃ አቅርቦቶች መቋረጣቸውን አስታውቀዋል። በመዲናዋ ኪየቭ ሁለት ፍንዳታዎች ሪፖርት የተደረጉ ሲሆን አንድ ነዋሪ በአካባቢው የኤሌክትሪክ ኃይል መቋረጡን ተናግሯል። በሰሜን ምስራቅ ዩክሬን በምትገኘው ካርኪቭ ከተማ የሚገኙ የኃይል ማመንጫ ተቋማት ተመተዋል። ይህ የሞስኮ መጠነ ሰፊ የሚሳኤል ጥቃት የተፈጸመው ሩሲያ በጥቁር ባህር ላይ ዩክሬን በሰው አልባ አውሮፕላን መርከቤ ላይ ጥቃት ሰንዝራለች የሚል ክስ ካሰማች በኋላ ነው። ዛሬም በበርካታ የዩክሬን ከተሞች የሚሳኤል ጥቃቶች ሪፖርት ተደርገዋል። በመዲናዋ ኪየቭ ደግሞ ለ350 ሺህ መኖሪያ ቤቶች የኤሌክትሪክ ኃይል የሚያቀርብ ተቋም የተመታ ሲሆን የተቋረጠውን አገልግሎት በፍጥነት መልሶ ለማስጀመር መሐንዲሶች መሰማራታቸው ታውቋል። በእነዚህ መጠነ ሰፊ የሚሳኤል ጥቃቶች የተጎዱ ሰዎች ስለመኖራቸው እስካሁን አልታወቀም። ሞስኮ ተጨማሪ ጥቃቶችን ልትሰነዝር ትችላለች በሚል ስጋት ነዋሪዎች ራሳቸውን ሸሽገው እንዲቆዩ ማሳሰቢያ ተላልፏል። የዩክሬን አየር ኃይል ቃል አቀባይ ዮሪ ኢንሃናት ለአንድ የዩክሬን ቴሌቪዥን ጣቢያ ሲናገሩ ሞስኮ ቦምብ ጣይ አውሮፕላኖቿን በመጠቀም መጠነ ሰፊ ጥቃቶችን ፈጽማለች ብለዋል። የዩክሬን ጦር ደግሞ ሞስኮ ሰኞ ንጋት ላይ ከተኮሰቻቸው 50 ተምዘግዛጊ ሚሳኤሎች መካከል 44ቱን መትቶ መጣሉን ገልጧል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በጦር አውድማዎች ላይ ከመዋጋት ይልቅ ሩሲያ ሰላማዊ ሰዎችን ትወጋለች ብለዋል። ሩሲያ ቀዝቃዛ የክረምት ወራት ከመግባቱ በፊት ተደጋጋሚ የአየር ጥቃቶችን ስታደርስ ቆይታለች። ሞስኮ በእነዚህ የሰው አልባ አውሮፕላንና የሚሳኤል ጥቃቶች የዩክሬንን ሲሶ ያክል የኤሌክትሪክ ጣቢያና ኃይል ማመንጫ ጣቢያዎችን አውድማለች። ዩክሬንና ምዕራባውያን መሰረተ ልማቶችን ኢላማ ማድረግ ከጦር ወንጀል ጋር ይስተካከላል ሲሉ ቆይተዋል። ሩሲያ አካሂደዋለች ስለተባለው መጠነ ሰፊ ጥቃት እስካሁን በይፋ ያለችው ነገር የለም። ክቡራትና ክቡራን፣ ለዚህ ሰዓት እንግዲህ ከተለያዩ ታማኝ የመረጃ ምንጮች የደረሱን አዳዲስ ዘገባዎች እነዚህ ናቸው። ከቆይታ በኋላ በሌላ መረጃ እንመለሳለን። እስከዛው ቸር እንቆይ።